የአዲስ አበባ ከተማ አስተዳደር በ7.7 ቢሊዮን ብር ወጪ የአነስተኛና መካከለኛ ማምረቻ የኢንዱስትሪ ክላስተር ግንባታ ፕሮጀክቶችን ለማስጀመር ከሁለት ሀገር በቀል የግንባታ ኩባንያዎች ጋር የውል ስምምነት ተፈራረመ። በ93 ሄክታር መሬት ላይ የሚገነባው የኢንዱስትሪ ክላስተር ግንባታ ፕሮጀክት ስምንት የተለያዩ የኢንዱስትሪ ክላስተሮች የሚኖሩ ሲሆን፣ ፕሮጀክቱ ከ18 ሺህ እስከ 20 ሺህ ለሚሆኑ ዜጎች የስራ ዕድል እንደሚፈጥር ነው የተገለጸው። መሐመድ ረሃመቱ።
የአዲስ አበባ ከተማ አስተዳደር በአይነቱ የመጀመሪያ የሆነ የአነስተኛና መካከለኛ ማምረቻ የኢንዱስትሪ ክላስተር ግንባታ ፕሮጀክት ለማስጀመር ኤምሲጂ እና ቲኤንቲ ከተባሉ የሀገር ውስጥ የግንባታ ድርጅቶች ጋር ስምምነት ፈጽሟል። በ7.7 ቢሊዮን ብር በአቃቂ ቃሊቲ ክፍለ ከተማ በ93 ሄክታር መሬት የሚገነባው የኢንዱስትሪ ክላስተር የተለያዩ ዘርፎችና ምቹ ሁኔታዎች እንደሚኖሩት የአዲስ አበባ ከተማ የትላልቅ ፕሮጀክቶች ግንባታ ማስተባበሪያ ጽሕፈት ቤት ኃላፊ ኢንጂነር ደቦ ቱንካ ገልጸዋል።
21 የሚደርሱ ሼዶች፣ ትላልቅ ሼዶች ይዘው ነው የሚገነቡት። እያንዳንዳቸው ወደ G+4 basement ያላቸውና የመሸጫ ቦታዎችንም የሚያካትቱ፣ green environment ን የሚያካትቱ፣ የ waste management system ኡን በተሻለ ሁኔታ የተሳለጠና ከአካባቢ ጋር የተዛመዱ ፕላን የተሰራባቸው ናቸው። ራሱን የቻለ የውሃ system፣ ስድስት borehole system ኦችን የሚገነባና ከ90 ሜጋ ቮልት በላይ power demand የሚያደርግ የ production center ይሆናል ማለት ነው።
የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ፕሮጀክቱ ለኢንዱስትሪ የተሰጠውን ትኩረት ማሳያ እንደሆነና በርካታ ጠቀሜታ እንደሚኖረው አስረድተዋል።
ኢንዱስትሪ ፓርኩ ለአዲስ አበባችን በባህሪው የመጀመሪያ ነው። እንደ ሀገር የተለያዩ ኢንዱስትሪ ፓርኮች ተገንብተዋል። በስራም ላይ እየዋሉ ናቸው፣ እየተገነቡም ናቸው። እንደ ከተማ አስተዳደሩ በከተማ አስተዳደሩ በጀት፣ በከተማ አስተዳደሩ እቅድ የመጀመሪያው ኢንዱስትሪ ፓርክ ነው የሚሆነው። ብዙ ጠቀሜታ አለው። በተለይ የኢኮኖሚ ሽግግርን ለማረጋገጥ፣ የስራ እድልን በስፋት ለመፍጠር፣ የተለያዩ አምራች የሆኑ ዜጋዎችን በቴክኖሎጂ የላቁ እንዲሁም በስራ ባህላቸው የዳበሩ ዜጎችን ለማፍራት፣ ተኪ ምርቶችን ሀገራችን ውስጥ ለማምረት፣ የውጭ ምንዛሬ እጥረትን ለመቀነስ አይነተኛ ሚና ይኖረዋል።
የፕሮጀክቱ ግንባታ በ2 ዓመታት የሚጠናቀቅ መሆኑን የጠቀሱት ከንቲባ አዳነች አቤቤ ግንባታው በሀገር ውስጥ ድርጅቶች የሚካሄድ መሆኑም ትልቅ አቅም የሚፈጥር ነው ብለዋል።
ፕሮጀክት ፈጠን ብለን ጀምረን ፈጠን ብለን መጨረስ ብዙ እያረጋገጥነው ያለ ማሳያዎችን ይዘን ነው እየሄድን ያለ ነው። በዚህ ፕሮጀክት ደግሞ የበለጠ አቅማችንን የምናሳይበት ነው። ከሁሉ በላይ እስከዛሬ ያሉ ሜጋ ፕሮጀክቶቻችንን በፍጥነት ጀምረን ስንጨርስ በውጭ ኮንትራክተሮች ነው ስንሰራ የነበረው። አሁን በሀገር ውስጥ ኮንትራክተር፣ የዛሬዎቹ የኛ ኮንትራክተሮች ደግሞ በዓለም አቀፍ ጨረታ የተወዳደሩና ያንን ማሸነፍ የቻሉ ናቸው። ይህንን በተግባር በማሸነፍ ለሌሎች ኮንትራክተሮቻችንም ምሳሌ በመሆን እንደሚያኮሩን፣ እኛም ውጤታማ መሆን እንዲችሉ ሁልጊዜ የክትትልና የድጋፍ አግባባችን ከእነሱ እንደማይለይ ማረጋገጥ እወዳለሁ።
የኤምሲጂ ኮንስትራክሽን ባለቤት ኢንጂነር ጃገማ ቀነኒና የቲኤንቲ ኮንስትራክሽን ስራ አስኪያጅ ኢንጂነር ተስፋዬ ጥላሁን በበኩላቸው ግንባታውን በጊዜው ለማጠናቀቅ ዝግጁ መሆናቸውን ተናግረዋል።
ይሄ ሀገራዊ ኃላፊነት ነው። ሀገራዊ ኃላፊነትን በጋራ ለመወጣት ደግሞ ምንም የተለየ ከእናንተ የተለየ ነጋዴ ስለሆን ወይንም ደግሞ ኮንትራክተሮች ስለሆን ብቻ ሳይሆን እንደ ዜጋ እድሉን ስላገኘን በማመስገን የቀረውን ደግሞ በመስራት በምርቃቱ እንድንገናኝ በዚህ ላሳውቅ እፈልጋለሁ።
ይሄ ፕሮጀክት ትልቅ ሀገራዊ ፋይዳ ያለው ፕሮጀክት ነው። እኛም ይህንን ፕሮጀክት ጨረታ አሸንፈን ይህን ፕሮጀክት ለመስራት እድሉን ስላገኘን ከልብ አመሰግናለሁ። ይህን ፕሮጀክት በተያዘለት ጊዜ በጥራት ሰርተን ለማስረከብ፣ ለተያዘለት ዓላማ፣ ለተፈለገው ዓላማ እንዲውል እኛም ዝግጁ ነን።
የኢንዱስትሪ ክላስተር ፕሮጀክቱ ከ18 ሺህ እስከ 20 ሺህ ለሚሆኑ ዜጎች የስራ ዕድል ይፈጥራል ተብሏል።
በተያያዘ የኢንዱስትሪ ክላስተር ግንባታ ፕሮጀክቱ ከዚህ ቀደም በኢንተርፕራይዞች የነበረውን የማምረቻ ቦታ ችግር የሚፈታ እንደሆነ የአዲስ አበባ ከተማ አስተዳደር ምክትል ከንቲባና የኢንዱስትሪ ኢንተርፕራይዝና ስራ ዕድል ፈጠራ ቢሮ ኃላፊው ጃንጥራር አባይ ተናግረዋል።
ከፍተኛ የሆነ የስራ ዕድል የሚፈጥር፣ በትልቅ ካፒታል የሚገነባ፣ አዲስ አበባ ከዚህ በፊት ያልነበራትን የኢንዱስትሪ ፓርክ በመሰረታዊነት ችግር ሊቀርፍ የሚችል፣ እየተሸጋገሩ ያሉ ኢንተርፕራይዞችን ደግሞ ችግራቸውን የቦታና የማምረቻ አቅማቸውን ሊያሳድግ የሚችል፣ በቦታ እጥረት ምክንያት ችግር ገጥሟቸውን የነበረውን ሁኔታ ሊፈታ የሚችል አንድ ትልቅ mega ፕሮጀክት ነው። ለከተማችን አዎንታዊ የሆነ ድርሻ አለው። ኢንዱስትሪዎችን ይስባል፣ ተጨማሪ የስራ እድል ይፈጥራል።
እንደ ሪፖርተራችን መሐመድ ራህመቶ ዘገባ የሚገነባው የኢንዱስትሪ ክላስተር የኑሮ ውድነትንና የዋጋ ንረትን ለማረጋጋት ፋይዳ እንደሚኖረው ምክትል ከንቲባው ተናግረዋል።
በአንድ በኩል import ን substitute የሚያደርጉ ምርቶችን እናበረታታበታለን። በሌላ መንገድ ኤክስፖርት የምናደርጋቸው ምርቶች ናቸው። የቆዳና ቆዳ ውጤቶች cluster አለ እዛ ውስጥ። እነዚህ ሁሉ በአገር ውስጥ ያለውን ግብዓት በመጠቀም ወደ ውጭ ሽያጭ በማከናወን የውጭ currency የምናገኝባቸውን ትልቅ እድል ይፈጥራል። በሌላ መንገድ ደግሞ በ agro processing በአገር ውስጥ ያለውን ምርት process በማድረግ ከኑሮ ውድነት አኳያ ያለውን ችግር ለመቅረፍ እድል ይሰጣል።